በጅቡቲ የኢትዮጵያ ኤምባሲ ጅቡቲ ከሚገኘው የዓለም አቀፍ ፍልሰተኞች ድርጅት ወይም IOM ጋር በመተባበር 233 ፍልሰተኞችን ወደ ኢትዮጵያ እንዲመለሱ ማድረጉን ገለጸ። ኤምባሲው በተደጋጋሚ ስለ ሕገወጥ ስደት አስከፊነት ለዜጎች መልእክት ሲያስተላልፍ መቆየቱን ገልጾ ሕጋዊ መንገድ ብቻ መከተል እንደሚገባ አሳስቧል። ኤምባሲው በሚቀጥሉት ቀናት በሕገወጥ መንገድ ከሀገር የወጡ ተጨማሪ ፍልሰተኞችን ወደ ሀገር ቤት የመመለስ ስራ አጠናክሮ እንደሚቀጥልም አስታውቋል። በ2017 የበጀት ዓመት ከቁም እንስሳት የወጪ ንግድ ከ62 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በተጠናቀቀው የበጀት ዓመት 619294 የቁም እንስሳት ለውጭ ገበያ ማቅረብ መቻሉንም ሚኒስቴሩ ገልጿል። የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ223% ብልጫ እንዳለውም ጠቁሟል። የገበያ መዳረሻ ሀገራትን ማስፋት፣ የተጠናከረ የኮንትሮባንድ ቁጥጥር መኖርና ወደ ጅቡቲ ወደብ በአንድ ጊዜ ላክ የነበረው የከብት ቁጥር ወደ 400 እንዲያደግ መደረጉ ለገቢው ከፍ ማለት አስተዋጽኦ ያደረጉ ጉዳዮች እንደሆኑ ኢዜአ ዘግቧል። በቅጽበታዊ አደጋዎች ለሚጎዱ ሰዎች ድጋፍ ለማድረግ 500 ሺህ ሜትሪክ ቶን መጠባበቂያ እህል እንደሚያስፈልግ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። በተያዘው የ2017-18 ዓ.ም የመኸር ወቅት 50 ሺህ ሜትሪክ ቶን ምርት ወደ መጠባበቂያ ክምችት ለማስገባት ግብ መቀመጡን የኮሚሽኑ ኮሚሽነር አምባሳደር ሽፈራው ተክለማርያም ገልጸዋል። ክልሎችም ባላቸው የግብርና ምርታማነት አቅም መሰረት የሰብል ምርታማነትን በማሳደግ ለመጠባበቂያ የሰብል ክምችት የሚውል ምርት ለኮሚሽኑ እንደሚያስተላልፉም ኮሚሽነሩ አክለው ገልጸዋል። ከውጭ በሱዳን በኮሌራ በሽታ የተያዙ ዜጎች ቁጥር እያሻቀበ እንደሚገኝ ተገለጸ። በወረርሽኙ የተያዙ ዜጎች ቁጥር ከ100 ሺህ በላይ እንደደረሰም ዘግቧል። በበሽታው ሳቢያ ከ2400 በላይ ሰዎች እንደሞቱም ተነግሯል። በንጹህ ውሃ እጥረት ምክንያት የተከሰተ ወረርሽኝ በቀጣይ ቀናት የመስፋፋት እድሉ ሰፊ እንደሆነ ነው የተገለጸው። ባሳለፍነው ሳምንት በነበረው ሪፖርት 2300 ሰዎች ታመው በጤና ተቋማት እርዳታ እየተደረገላቸው እንደነበርና 40 ሰዎች እንደሞቱ ተዘግቦ ነበር። በዚህ ሳምንት በቀረበው ሪፖርት ከ100 ሺህ በላይ ዜጎች በበሽታው ተጠቅተው በጤና ተቋማት ውስጥ እርዳታ እየተደረገላቸው እንደሆነ ሱዳን ትሪቢዩን በዘገባው አስፍሯል። በመጨረሻም ሩሲያ በቅርቡ የጀመረችውን የበይነ መረብ ቁጥጥር ለማጠናከር በሚል በመልእክት መላላኪያ መተግበሪያዎቹ ዋትሳፕና ቴሌግራም ላይ ገደብ ማስቀመጧን አስታወቀች። ገደቡ መተግበሪያዎቹን በመጠቀም የድምፅና ቪዲዮ ጥሪ ማድረግን የሚከለክል ነው። የሀገሪቱ የሚዲያና በይነ መረብ ቁጥጥር ባለስልጣናት ውሳኔው ወንጀልን ለመከላከልና ብሔራዊ ደህንነትን ለማስጠበቅ ታስቦ የተላለፈ መሆኑን አስታውቋል። ገደቡ በ10 ሚሊዮኖች የሚቆጠሩ ተጠቃሚዎች ላይ ተጽዕኖ እንደሚያደርግም አልጀዚራ በዘገባው አስፍሯል። ቴሌግራምና ዋትሳፕ በሩሲያ ለተለያዩ የማጭበርበርና ሌሎች ወንጀሎች በጥቅም ላይ የዋሉ መሆኑን ባለስልጣናቱ ተናግረዋል።